ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
የሰው ልጆች ሁሉ ችግራቸው አንድ ነው፣ ኃጢአትና ኃጢአት ያመጣው መዘዝ ነው። ያንን አንድ ችግር ግን እንዴት እንደሚፈታው እግዚአብሔር እውቀት አገኘ። እውቀት ነበረው፣ እውቀት አለው። እግዚአብሔር ያንን እውቀት ያዘ። በእግዚአብሔር እውቀት ውስጥ ቤዛ ሆኖ ፍርድን አስወግዶ ቅጣትን ሁሉ ፈጽሞ ሊያድን የሚችል አሰራርና መንገድ እግዚአብሔር አዘጋጀ። በዚያ እውቀቱ የእግዚአብሔር ጥበብ በመስቀል ላይ ተገለጠ። እርሱ በመስቀል ላይ ቅጣታችንን በወሰደ ጊዜ፣ ፍርዳችንን በተሸከመ ጊዜ፣ ከእግዚአብሔር ጋር መታረቅን ባገኘንበት ጊዜ ጥበብ ይሄ ነው። ይሄንን ጥበብ ወገኖች ሆይ ከሰው ልጆች መካከል ያገኘውም የለም፣ ሊያደርግም የተቻለውም የለው። እንግዲያው ጳውሎስ ጌታን የሚያመሰግነው የሮሜን መልእክት እንደዚህ አይቶ የእግዚአብሔር ጥበብ፣ አቤት የእግዚአብሔር ጥበብ ነው ያለው። ሰው ከእግዚአብሔር ርቆ ጠፍቶ ነገር ተጨማልቆበት ተበላሽቶበት ጠፍቶ ያለውን ሰው እግዚአብሔር በመንፈስ ቅዱስ ለውጦ ፍርዱን አስወግዶ ኃጢአቱን ይቅር ብሎለት ምትክ የሚሆን መስዋዕት አዘጋጅቶለት በእምነት ብቻ ውሰደው ብሎት እግዚአብሔር አቅርቦለት ለሰው ሰው ተቀብሎ እንዴት ያለውን የክብር ኑሮ እንደሚያኖረው፣ እንዴት ያለውን ተስፋ እንዳዘጋጀለት፣ ከልጁ ጋር ወራሽ ሊሆን እግዚአብሔር እንዴት እንደተቀበለው፣ ሰውን እንደዚህ ማዳን እግዚአብሔር እንዴት እንደቻለ አይቶ ጳውሎስ ብሎ ይጮኻል። ክብር ለእግዚአብሔር ይሁን። ጥበብ ብቻውን ላለው ለእግዚአብሔር ክብር እስከ ዘላለም ድረስ ለእርሱ ይሁን ብሎ ጮኸ። እንዴት ያለ ጥበብ ነው! እስኪ ሁላችንም አንደኛ ቆሮንቶስ ጋር እንሂድ። አንደኛ ቆሮንቶስ ምዕራፍ 1 ጋር እንሂድ። የእግዚአብሔርን ጥበብ እናድንቅና ከዛ በኋላ ዘምረን እንጸልይና እንጨርሳለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18፣ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነውና፣ የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጸሐፊስ የታለ? የዚህች ዓለም መርማሪስ የታለ? እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። የእግዚአብሔርና የዓለም ጥበብ አለ እዚህ ጋር። በቃ እግዚአብሔር ሲያይ ዓለምም የራሷ ጥበብ አላት። አየና እግዚአብሔር የዓለምን ጥበብ ከንቱ አደርጋለሁ አለ። የዓለምን የሰው ልጆችን ጥበብ በራሳቸው የሚመኩበትን ጥበብ ከንቱ አደርጋለሁ አለ። ዓለምም ጥበብ አላት፣ እግዚአብሔርም ጥበብ አለው። እንግዲያው የእግዚአብሔር ጥበብ ይገለጽ ዘንድ እግዚአብሔር የዓለምን ጥበብ ከንቱ አደረገ። ጥበበኛ የታለ? ጸሐፊስ የታለ? የዚች ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። ሰዎች መዳንን በዚህ መልኩ በተአምራቱ፣ ሰዎች መዳንን በእውቀት በጥበብ፣ ሰዎች መዳንን በዚህኛው መልኩ ሲፈልጉ ሳለ እግዚአብሔር ግን ጥበቡን በዚህ መንገድ ገለጠው። በመስቀል ላይ ልጁን ኢየሱስ ክርስቶስን አድርጎ ስለ እርሱ ተሰብኮ ያንን ስብከት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆነ። ሲያዩት በመስቀል ላይ እንደዚያ የሚንከራተተውን፣ የሚሰቃየውን፣ የተጎዳውን፣ የተጎሳቆለውን፣ እግዚአብሔርም እንኳ የረገመው የሚመስለውን ያንን ሰው በመስቀል ላይ አይቶ እሱን ጌታ፣ አዳኝ፣ ቤዛ፣ ተስፋ አድርጎ ለመቀበል ለዓለም ጥበብ አይመችም። ነገር ግን እኔ የስብከት ሞኝነት ላመኑ፣ በመስቀሉ ላይ የተፈጸመው ስራ ለእኔ ነው ብለው ለወሰዱ ለነሱ ግን እግዚአብሔር ደህንነትን ይሰጣቸው ዘንድ ቤዛ፣ ማስተሰረያ፣ ምትክ፣ መድኃኒት አድርጎ ሾመው። እንቀጥላለን ንባባችንን። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ከዚህ በኋላ ያለውን ስሙ። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። እና በቃ እግዚአብሔር የዓለምን ጥበብ ከንቱ ያደርግ ዘንድ፣ የሰውን እነሆ እውቀትና ጥበብ ከንቱ ያደርግ ዘንድ እግዚአብሔር ለሰው ልጆች የኃጢአት ውድቀት መድኃኒት የሚሆነውን በዚህ መንገድ አመጣው። የእግዚአብሔር ኃይል የእግዚአብሔር ጥበብ የሆነውን ክርስቶስን በመስቀል ላይ አደረገው። ይሄንን ሞኝነት ብለው ለሚቆጥሩት ይሄ የእግዚአብሔር ሞኝነት ሰዎች ተመራምረው ከሚደርሱበት እውቀት እንዲበልጥ እግዚአብሔር አድርጎ ከፍ አደረገው። ለሚያምኑበት ሁሉ መድኃኒት ነው። ለምትሰማው ነፍስ እረፍት ነው የኢየሱስ ክርስቶስ መስቀል። ለምትቀበለው ሕይወት እነሆ ዘላለም ባርኮትና ጸጋ ታገኝበታለች። ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር እውቀት ነው። እንቀጥል ይህንኑ ክፍል ቁጥር 26፣ ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውን ነገር መረጠ። ይህ የእግዚአብሔር ምርጫ የሚገርም ነገር ነው። እግዚአብሔር የመረጠው ደካማ፣ እግዚአብሔር የመረጠው ሞኝ ነገር፣ እግዚአብሔር የመረጠው የሚያሳፍር ነገር ካለ በኋላ መውረድ ቢያቅተው ጳውሎስ በቃ መጨረሻ ላይ ምንም ነገር መረጣል። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውን ነገር መረጠ። ያልሆነውን ነገር መረጠ እና በየትም በኩል ዓለም በጥበቧ አይታ ይሰራል ብላ እንዳታስብ አደረጋት። በሞኝነት ለሚቀበሉት ግን እንዴ እንደዛ በክርስቶስ መስቀል አጠገብ እንደተሰቀለው ሰው ማለት እኮ። እነዚህ ሁለቱ ተሰቅለዋል፣ እሱ በመካከላቸው ተሰቅሏል። ስቃዩ እኩል ነው። ይንገላታሉ፣ ይጮሃሉ፣ ጥሙ፣ ቁስሉ ብዙ ነው። እና አንደኛው በዚህ በኩል የተሰቀለው ወደዚያ ዞር ብሎ እሱን እባክህ እኛንም አንተንም አውርድ ብሎ ያው የድሮውኑ ኑሮውን ቀጠለ ማለት ነው። እዛም ላይ ሆነ ቀጠለው ማለት ነው። እኛንም አንተንም አውርደንና ያንን ኑሮውን ቀጠለ። መስቀል ላይ ሆኖ በዚያ ስቃይ ላይ ሆኖ እሱ እኔ ማለት ነው፣ አንተ አንቺ ማለት ነው። እኛ እንደዚህ ነን። እግዚአብሔር ረድቶን በደላችንን ጉስቁልናችንን ካላወቅን በስተቀር በሚታፈርበት ነገር ክብር ያገኘን እየመሰለን ነው ያንኑ ኑሯችንን የምንኖረው። ወዳኛው የተሰቀለው ግን አይኖቹ ተከፈቱለት እና ሲያየው እንደሱ ነው የሚሰቃየው፣ እንደሱ ነው መከራ የሚቀበለው። ተጎሳቁሏል። ታች ያሉት ውረድና እንመንብህ ሲሉት እዛ ላይ ቀርቷል። እና ይሄኛው ግን ይሄን ደካማ ሾመው፣ ጌታ ሆይ ብሎ ጠራው። በመንግስትህ አለው። መንግስት እንዳለው አውቆለት፣ አስበኝ አለው። ተስፋ እንደሚሰጥ እንደሚያደርግለት አውቆ ሊቀበል ከሱ ወዶ ጌታ ሆይ በመንግስትህ አስበኝ ብሎ ለአምላክ እንደሚጸለይ ጸለየለት። በመስቀል ላይ ወዳለው ማለት ነው። ጌታም ነገረው፣ እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። የእግዚአብሔር እንዴት ያለ ጥበብ ነው እግዚአብሔር ያለው! እዩት የእግዚአብሔርን ጥበብ። ሰዎች ወደው ቢቀበሉ፣ ሰምተው ቢቀበሉ፣ ይህን የክርስቶስን መስቀል ስብከት እሺ ብለው ቢታዘዙ ችግር ሁሉ ይፈታ ዘንድ፣ ቋጠሮ ሁሉ ይፈታ ዘንድ፣ ድካም ሁሉ ይነሳ ዘንድ፣ ጨለማ ሁሉ ይገፈፍ ዘንድ፣ ጦርነት ሁሉ ይቆም ዘንድ እግዚአብሔር ልጁን ኢየሱስ ክርስቶስን ከፍ ከፍ አደረገው። ከስም ሁሉ በላይ ስም ሰጠው። እግዚአብሔር ያለ ልክ አገነነው። እሱን የምትጠራ ነፍስ ትድን ዘንድ። ክብር ለእግዚአብሔር ይሁን። ዛሬ መካከላችን ያላችሁ ወገኖቼ እናንተን በጌታ ፍቅር እማጸናችኋለሁ። በምንም መንገዱ ቢሆን ችግራችሁ አይወስዳችሁም። የፈራችሁት ነገር አያገኛችሁም። የሙጥኝ ማለት የምትችሉበት፣ ልትጠጉት የምትችሉት፣ ሊያስጥላችሁ የሚችል የእግዚአብሔር ኃይልና ጥበብ የተገለጠበት ክርስቶስ ኢየሱስ ይታያችሁ። ክርስቶስ ኢየሱስ ወደ ልቦናችሁ ይምጣ። ወደዚያ ወደ እርሱ ለምኑ፣ ወደ እርሱ ጩሁ። ከኃጢአትሽ ያድንሻል። ከተፈረደብሽ ፍርድ ያወጣሻል። ከወደቅክበት ጉድጓድ ያወጣሃል። የእግዚአብሔር ልጅ ኢየሱስ ክርስቶስ መድኃኒት ነው። ክብር ለእግዚአብሔር ይሁን። እንቀጥላለን። ቁጥር 29። እግዚአብሔር ይሄን ለምን እንዳደረገ ሁለት ምክንያቶችን ይናገራል። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነውና ብሎ ይናገራል። በቃ እግዚአብሔር ስለ ሁለት ነገር ነው ይሄን ያደረገው። አንደኛው ነገር ያደረገው ማንም እንዳይመካ፣ ማንም እንዳይመካ። ኦ የደግ ዘር ነን፣ እኔ ካልነኩኝ አልነካም፣ እንደው እኔ ራሴን እሰጣለሁ እንጂ ሰው አልወስድም የምንልባቸው ነገሮች፣ በእግዚአብሔር ፊት እንኳን ለመናገር ልንቆጥረው የሚዳዳን ነገር፣ ይሄን አደርጋለሁ ያን አደርጋለሁ የምንላቸው ነገሮች፣ ማንም የሚመካበት ነገር እንዳይኖረው የእግዚአብሔር ጥበብ ውስጥ ትልቁ ስራው ሰኞ ጠዋት ለስራ የሚወጣ ቢሆን ማለት ነው፣ በሰውኛ ልናገረው እና የእግዚአብሔር ጥበብ ጠዋት ሲነጋ ወደ ስራ የሚወጣ ቢሆን የመጀመሪያው ቁጥር አንድ job description ኑ ትምክህትን ማጥፋት ነው። ሁሉን ነገር ባዶ ማድረግ ነው። በቃ ሰው አለኝ የሚለውን ነገር እንደሌለው ማሳየት ነው። አንድ ነገር ሲያቀርብ 10 የጎደለውን ያመጣለታል። 99 አለኝ ብሎ ቢያቀርብ አሁን ጎደለ አንድ ጎደለ ይላል። 99 አለኝ ብሎ ቢያቀርብ አንድ ጎደለ ይላል። እና በቃ የእግዚአብሔር ጥበብ ሰው የሚመካበትን ነገር ባዶ ማድረግ ነው። ሰው እኔ አንተ በምህረት ካልመጣህ በስተቀር እኔ ዋጋ የሌለኝ ሰው ነኝ። እኔ እንደ ቆሻሻ ጨርቅ ነኝ። እኔ ምንም ነገር ንጹህ ነገር የለም፣ ታውቀኛለህ ጓዳዬን። ሰው እንዲሁ ዝም ብሎ በልብስ ያየኛል እንጂ ውስጤን የምታውቅ አምላክ እኔ ባንተ ፊት ኃጢአተኛ ነኝ፣ ሐሳቤ የቆሸሸ፣ አእምሮ የተበላሸብኝ፣ የእጆቼ ስራ የተደበቁ ናቸው፣ እንደውም ውስጥ ውስጥ ያለው ነገሬ እንኳን ለሰው ለእኔም እንኳን ይሰወርብኛል ብሎ ሰውየው እንደዚህ ራሱን ሲጥል አንደኛው የእግዚአብሔር ስራ ተፈጸመ ማለት ነው። የእግዚአብሔር ጥበብ አሸነፈ ማለት ነው። ሁለተኛው ግን የሚመካ በእግዚአብሔር ይመካ ዘንድ ይላል። ይሄ ሁለተኛው ደግሞ ስራው ነው። የእግዚአብሔር ጥበብ ሰው በራሱ ጥበብ እንዳይመካ ባዶ ማድረግ እንደሆነ ሁሉ የእግዚአብሔር ጥበብ ሌላ ሁለተኛው ስራው ደግሞ እንደዚህ የወደቀውን ሰው፣ እንደዚህ ምንም የለኝም ቀና ብሎ እንኳን ለመጸለይ ወደ እግዚአብሔር ቀና ብሎ ለመጸለይ መድፈር ያቃተውን ሰው፣ እንደ ዝቅ ብሎ ደረቱን እየመታ አቤቱ ማረኝ የሚለውን ሰው፣ የኔ ጉድ ብዙ ነው ብሎ ከእግዚአብሔር ከአምላኩ ጋር የሚነጋገር ሰው፣ አቤቱ ልቤን ለውጥልኝ፣ ውስጤን ቀይርልኝ፣ አንተ ትችላለህ ብሎ ከእግዚአብሔር ጋር ጉዳዩን አድርጎ እኔን ማሸነፍ የምትችል አንተ ነህ፣ እኔን መለወጥ የምትችል አንተ ነህ ብሎ ላለ እንደዚህ የወደቀውን ሰው በእግዚአብሔር ተመክቶ እንዲቆም ማድረግ ነው። በእግዚአብሔር ተመክቶ እንዲቆም ማድረግ ነው። ምን ነው ቢሉ እንደዛች ሴት ማለት ነው። ስታመነዝር አገኘናት ብለው በእርሱ ፊት ቢጥሉ ለፍርድ ትወገር እንዲል ከአፉ ቃል ብቻ እንዲወጣ ቢጠብቁ የእግዚአብሔር ጥበብ መጣች ከእናንተ መካከል አለ። የመጀመሪያውን ድንጋይ ቀና ሲል ሁሉም ሄደዋል። አቤት ጥበቡ! እግዚአብሔር ያድናል፣ እግዚአብሔር ያወጣል። እና የእግዚአብሔር ጥበብ በእርሱ የሚመኩትን ያድናቸው ዘንድ በስራ ላይ ነች ያለችው። ምናልባት ዛሬ ወገኖች ሆይ የምትመኩባቸው ነገሮች ሁሉ አልሆን ብለው ቢሆን ይሄ የእግዚአብሔር ጥበብ ግን ጳውሎስ ያቀርብና ምን ይላል? ብቻውን ጥበብ ላለው፣ ብቻውን እኮ ነው የሚለው። ይኸው ብዙ አምላኮች አሉ፣ ከነሱ ሻል ያለው አይደለም የሚለው። በመጀመሪያ ነገር ለጳውሎስ ስንት አምላክ ነው ያለው? አንድ አምላክ፣ ሕያው የሆነ አምላክ፣ ዘላለማዊ አምላክ፣ አንድና አንድ ብቻውን ብቻውን ለዘላለም የሚኖር ማንም ሊያየው በማይችል ብርሃን ውስጥ ላለው ብሎ ነው የሚናገረው። አንድ አምላክ ነው፣ ሕያው የሆነ አምላክ ነው ያለው። እሱም ጥበበኛ አምላክ፣ እሱም ጥበበኛ አምላክ። ኦ እግዚአብሔር እንዴት ጥበበኛ ነው! እንዴ አነጋግሯችሁ አስገርሟችሁ አያውቅም? ይህን ጥንቅቅ አድርጌ ጨርሼዋለሁ የምትለውን ነገር ዝብርቅርቅ አድርጎብህ ከዛ እሱ እንደገና አፍርሶት ይሰራዋል። አፍርሶት ሰርቶት ተገርመህ አታውቅም? እንግዲያው ዛሬም እሱ ነው የእግዚአብሔር ስራ። በሰው ህይወት ውስጥ እግዚአብሔር ያለው ዓላማ የእርሱን ጥበብ መግለጥ ነው። ጳውሎስ የሚዘለው ብቻውን ጥበብ ላለው ይላል። ሮሜ ምዕራፍ 11 ጋር እንሂድ እስቲ፣ በሱ ጥቅስ ጨርሳለሁ። ሮሜ ምዕራፍ 11 ላይ ቁጥር 33፣ ሮሜ ምዕራፍ 11 ቁጥር 33 እንዲህ ይላል። አንድ ላይ እናንብበው። 1 2 3። የእግዚአብሔር ባለጠግነትና ጥበብ ዕውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን። አሜን፣ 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 አሜን። አቤት የእግዚአብሔር ባለጠግነት፣ አቤት የእግዚአብሔር ጥበብ፣ አቤት የእግዚአብሔር እውቀት እንዴት ጥልቅ ነው! አይመረመርም፣ አይደረስበትም። ማን ነው ለእግዚአብሔር የሰጠውና አምጣ ብሎ የሚቀበለው? ማን ነው እግዚአብሔርንስ ያማከረው? ልቡንስ ያወቀ ማን ነው?
ሁሉ ከእርሱ ነው፣ ሁሉ በእርሱ ነው፣ ሁሉ ለእርሱ ነው ብሎ ነው የሚናገረው። እግዚአብሔር ይመስገን። ክብር የሚገባው አንድ ብቻ ነው ያለው፣ ሊያጸና የሚችል ጉልበት የሚሰጥ ጌታ አምላክ የተባረከ ይሁን። ክብር የሚገባው አንድ ብቻ ነው ያለው ወገኖች ሆይ፣ ጥበብ ሁሉ የእርሱ የሆነ ብቻውን ጥበብ ያለው አምላክ እግዚአብሔር ከዘላለም እስከ ዘላለም ስሙ የተባረከ ይሁን። መዳናችሁን ስታዩ አትደነቁ? ምን ላርግህ አለው አይደለም እንትና ማነው የዳንኤል ወዳጅ ያ ንጉስ ተከሶ ሲቀርብ፣ ዳንኤል ተከሶ ሲቀርብ እንዳትጸልይ ሲባል ሲጸልይ ሲቀርብ ንጉሱ ወዳጁ ነው፣ ሊያድነው በጣም ፈለገ እና በቃ እኔ ምን ላርግህ አለው። ምን ላርግህ? ጽሕፈቱ ተጽፏል፣ አይደመሰስ፣ አይሻር፣ ሌላ አዋጅ አይወጣ። በቃ እኔ ምን አባቴ ላርግህ አለው። ንጉስ እኮ ነው። ነገስታቶች እንኳን ሊፈቱት የማይችሉት ጥግ ጋር ትደርሳለህ። ከዛ በኋላ ይሄ ጥበበኛ አምላክ ግን ያውቅበታል። ምን ከምን እንደሚያገናኝ ያውቅበታል። ምን ከምን እንደሚሰራ ያውቅበታል። ሰኞና አርብን ማገናኘት ካለበት እሱ ማገናኘት ይችልበታል። ምንም ችግር የለበትም። ብቻውን ጥበብ ላለው አምላክ ለእግዚአብሔር ክብር ይሁን። እናንተ የጥበቡ ፍሬዎች ናችሁ፣ የጥበቡ ውጤቶች ናችሁ። በየቀኑ በህይወት የምትኖሩት በእግዚአብሔር ጥበብ ነው። ሃሌሉያ! በእግዚአብሔር ጥበብ ነው የምንኖረው። ኦ በዚህ በእግዚአብሔር ጥበብ ላይ ተመኩ። በዚህ በእግዚአብሔር ጥበብ ላይ ተደገፉ። ጠላት አስፈራርቶሃል። መንገድህ በክፉ ሰዎች ታጥሯል። ይሄ የእግዚአብሔር ጥበብ ብቻውን ጥበብ ያለው አምላክ እንዴት እንደሚያድንህ ያውቃል። ክብር ለእግዚአብሔር። ኦ መርዶክዮስን አስበው። ጠላቱ ሁሉን ነገር ጨርሷል። መሰቀያ ነገር ሁሉ አስተካክሎለት ነገር ያለቀ ያበቃ ነገር ነው። በቀጠሮ ነው ያለው። ከሱ በኋላ ሳይጨንቀኝ ከፍ ከፍ እላለሁ ብሎ ነው ያሰበው። የእግዚአብሔር ጥበብ ግን በሌሊት መጣች፣ የንጉሱን እንቅልፍ ያዘች። የንጉሱን እንቅልፍ ያዘች እግዚአብሔር ያወጣው ዘንድ። ሃሌሉያ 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 ሃሌሉያ። ብቻውን ጥበብ ያለው አምላክ እግዚአብሔር አምላክ የተመሰገነ ይሁን። እናንተ የእግዚአብሔር ሕዝብ ሆይ ስራ ስላጣችሁ ጨንቋችኋል። ህመም ስለመጣ ተቸግረሃል። ግንኙነቶች ስለተበላሹባችሁ ተቸግራችኋል። ነገር እንዳሰባችሁ ስላልሄደ በህይወታችሁ ድሪም ያደረጋችሁት ነገር ስላልመጣ አዝናችኋል። ወገኖች ሆይ የእግዚአብሔር ጥበብ ከዚህ ችግር በላይ ነው። ከዚህ ችግር በላይ ነው። ከዚህ ችግር በላይ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። የወለደችውን ልጅ መጣል ነበረባት። የወለደችው ልጅ መጣል ነበረባት። በቃ ለ3 ወር ሸሸገችው። ሰው እንዴት የወለደውን አምጦ ያገኘውን ልጅ ይጥላል? እኔ አልጥልም፣ ወልጃለሁ፣ አልጥልም አለ። መጣል አለብሽ፣ ይገሉሻል፣ ይነጥቁሻል፣ ፊትሽ ይፈጠፍጡታል አሏት። እኔ አልሆንም። ስታዩ መልኩ ያምራል፣ ልጁ ያምራል። እንኳን ወልዳ ይቅርና እንደዚሁ የሚያምር ልጅ ነው። አይ አሳዝናት፣ አሳሳት። 3 ወር ሸሸገችው። ጓ ባለ ቁጥር ድንብር እያለች፣ ጓ ባለ ቁጥር ድንብር እያለች ስትሸሽግ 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 የማይቻልበት ቦታ ላይ ደረሰ። አንተ እንደሚገጥምህ፣ አንቺ እንደሚገጥምሽ፣ እኔ እንደሚደርስብኝ የማይቻል ቦታ ላይ ሲደርስ በቅርጫት አሰራችለትና ውሃ ላይ ለቀቀችው። በቃ ይኸው ነው አቅም፣ ይኸው ነው። ምናልባት ብዙዎቻችሁ እንደዛ ላይ ነገራችሁን በውሃ ላይ በቅርጫት ቁጭ አድርጋችሁት ወደ ምን እንደሚደርስበት ልታዩ ይኸውልህ ትቼዋለሁ። ዝም ብላችሁ ልታዩ ነገራችሁንና እናንተን አፋታችሁ በርቀት የምታዩት ሆኗል። የሰጠ እግዚአብሔር ግን ለሰይፍ አያደርገውም፣ ለሰይፍ አያደርገውም፣ ለጥፋት አያደርገውም። ስማ ስማ፣ የእግዚአብሔር ጥበብ ግን ተገለጠ። የእግዚአብሔር ጥበብ ግን መጣ። የእግዚአብሔር ጥበብ በመጣ ጊዜ ያችኑ ሴት ራሷን የራሷን ልጅ በንጉሥ ቤት ውስጥ እየተከፈላት እንድታገለግል ልጇን እንድታሳድግ አደረጋት። ሃሌሉያ! ያችኑ ልጅ እንድታሳድግ አደረጋት። የእግዚአብሔር ስም ብሩክ ይሁን። እንዴት ያለ ግሩም ነው! እንዴት ያለ ድንቅ ነው! እንዴት ያለ ጥበበኛ አምላክ ነው! የእናቱን ጡት እንዲጠባ ብቻ ሳይሆን የአባቶቹን አምላክ የእስራኤልን አምላክ እግዚአብሔርን እየተማረ Sunday school በቤቱ ውስጥ በጓዳው እያገኘ እንዲያድግ አደረገው። የእግዚአብሔር ስም ብሩክ ይሁን። ወንድሞቹን አወቃቸው፣ ወንድሞቹን ተረዳ። በፈርዖን ቤት ሆኖ ወንድሞቹን እንዲያውቅ ያደረገው እንዲህ ያሳደገው የእግዚአብሔር ጥበብ ነው። አይሻልም? በእግዚአብሔር ጥበብ መመካት፣ የእግዚአብሔርን ጥበብ ተስፋ ማድረግ አይሻልህም? የእግዚአብሔርን ጥበብ መፈለግ አይሻልም? አምነኸው ይሄን ብቻውን ጥበብ ያለውን አምላክ እግዚአብሔርን እሱ ይችላል ማለት አይሻልም? ዮሐንስ በራእዩ አየ። ዮሐንስ በራእዩ አስተዋለ። ማን ነው በዙፋን ላይ ከተቀመጠው መጽሐፉን ሊወስድ ሊቀበል የሚችል ማኅተሙን ሊፈታ የሚችል አለ ወይ ተባለ። በሰማይ ተፈለገ አልነበረም፣ በምድር ተፈለገ አልነበረም። ዝምታ ሆነ፣ ጸጥታ ሆነ፣ ሁሉ ጸጥ አለ። ዮሐንስም አለቀስኩ ይላል። አለቀስኩ፣ ማንም አልተገኘም፣ መፍትሄ አልነበረም፣ አለቀስኩ። አይገርምም?
ሰው በህይወቱ እንደዚህ አይነት ቦታ ጋር ይደርሳል። ከእምባህ በስተቀር ጓደኛ የማታገኝበት ጋር ትመጣለህ። እንደዚያ ባለ ጊዜ የሚያነጋግርህ እምባህ ነው የምትጠጣው፣ እምባህ ነው የምትመለከተው፣ እምባህን ብቻ ወደሚሆንበት ጥግ በገባህ ጊዜ የእግዚአብሔር ጥበብ ግን መጣ። አታልቅስ አለው፣ አታልቅስ አለው። ማህተሙን ሊፈታ መጽሐፉን ሊቀበል የተቻለው ከይሁዳ ወገን የሆነው አንበሳ ተገኝቷል አለው። ክብር ለእግዚአብሔር ይሆን፣ ክብር ለእግዚአብሔር ይሆን። ግን እዛ ቦታ ላይ ማህተሙን ለመፍታት መጽሐፉን ለመቀበል ግን የተገለጠበት ጥበብ ግን የሆነ ነገር ሆኖ አይደለም። እንደታረደ ለመታረድ እንደቀረበ በግ ሆኖ አየሁት ይላል። እሱ የእግዚአብሔር ጥበብ ነው። ሰው የማያውቀው የእግዚአብሔር ጥበብ ነው። ከስጋ ዘንድ ያልሆነ የእግዚአብሔር ጥበብ ነው። እንደሚታረድ በግ ቆሞ አየሁት ብሎ ይናገራል። ኦ ወንድሜ ሆይ፣ የእግዚአብሔር ስም ብሩክ ይሁን። ያ ለእግዚአብሔር ተአምራት የማድረጊያ ምቹ ጊዜ ነው። እግዚአብሔር ልጁን ያከብረው ዘንድ ሰው ባዶ መሆን ነበረበት። ምድር ባዶ መሆን ነበረባት። ምንም ነገር መገኘት አልተቻለም። ከሰማይም አልተገኘም፣ ከምድርም አልተገኘም። ብቻውን የሚደምቅ ኮከብ ኢየሱስ ክርስቶስ ይወጣ ዘንድ፣ ብቻውን የሚታይ የእግዚአብሔር ጥበብ ከፍ ከፍ ይል ዘንድ ሁሉ ነገር ብቻውን ቀረ። እንዳንተ እንደኔ ማለት ነው። ብቻችንን ስንቀር ያን ጊዜ ኮከቡ ደምቆ ይወጣል። ያን ጊዜ አዳኝ የሆነው ኢየሱስ ክርስቶስ ድምፁ ይሰማል። እጁ ትክክል ይሰራል። ምስጋናና ክብር ለራሱ ብቻ ያስቀራል። የእግዚአብሔር ስም ብሩክ ይሁን። ወገኖቼ የእግዚአብሔር ጥበብ መመኪያችሁ ይሁን። የእግዚአብሔር ጥበብ መመኪያችሁ ይሁን። አንተ ንገረኝ ይሆናል። አንተ ንገረኝ ይሆናል። አንተ ካልከኝ ደግሞ እኔ ጥበብህን ማንኝ የምጠይቅ? ያንተን መንገድ የሚኮንን እኔ ማን ነኝ? አንተ ብቻ ንገረኝ ይሆናል በሉት። እግዚአብሔር የላከኝ በዚህ ማለዳ ንገራቸው ያለኝ ቃል ይሄ ነው። ከሮሜ መጽሐፍ ብቻ አይደለም የምናገራችሁ፣ በጌታ መንፈስ ነው የምናገራችሁ። የእግዚአብሔርን ጥበብ አንተ ንገረኝ እኔ እታዘዛለሁ በለው። እግዚአብሔር የሚናገርህ መንገድ ለሰው አእምሮ አይመስል ይሆናል፣ ግን እግዚአብሔር ካለ ለአንተም ትምክህት አይሆን ይሆናል፣ ግን እግዚአብሔር ካለ ለአንተ ልምምድ አይሰራ ይሆናል፣ ግን እግዚአብሔር ካለ የእግዚአብሔር ጥበብ ከተናገረ ጥበብ ስትጮህ ስማት፣ ጥበብ ስትናገር ስማው ይሆናል። ክብር ለእግዚአብሔር ይሁን። ያንን የሚያክለውን ተራራ የፈጨች ትንሽ ድንጋይ ከሰማይ እየተንከባለለች መጣች፣ ግዙፉን ተራራ በተነችው ይላል፣ መታችው ይላል። የእግዚአብሔር ጥበብ እንደሱ በህይወት ይመጣልሃል። ትልቅ የሆነውን ተራራ ሊሰብርልህ የእግዚአብሔር ጥበብ ይመጣልሃል። በዚያ በእግዚአብሔር ጥበብ ተራራው ይናዳል። በዚያ በእግዚአብሔር ጥበብ የሰዎች ክፋት ይወድቃል። ክብር ለእግዚአብሔር ለአምላካችን ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። ብቻ የእግዚአብሔር ጥበብ ያገኛችሁ።
መች ረሳው መች ዘነጋው ሁሉንም አስታውሳለሁ። ከሕፃንነቴ ጀምሮ ስትመራኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ ምስጋናዬን ተቀበለው። ብቻውን ታምር የሚያደርግ የሚሰራ እንዳንተ ያለ ማነው? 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 ሃሌሉያ። የራራልኝ በድካሜ ኃይሌ በሆነልኝ አቅሜ ጎኔ ቆሞ ያበረታኝ ማን ነበረ ካንተ በላይ? መች ረሳው መች ዘነጋው ሁሉንም አስታውሳለሁ። ከሕፃንነቴ ጀምሮ ስትመራኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ ምስጋናዬን ተቀበለው። ብቻውን ታምር የሚያደርግ የሚሰራ እንዳንተ ያለ ማነው? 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 ሃሌሉያ ሃሌሉያ። አሜን አሜን። ሁሉም አልፎ እዚህ መድረሴ በአንተ እንጂ መች በራሴ፣ ክብርን ላንተ እሰጣለሁ፣ ሁልጊዜ ዘምራለሁ። መች ረሳው መች ዘነጋው፣ ሁሉንም አስታውሳለሁ። ሕፃንነቴ ጀምሮ ስትመራኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ ምስጋናዬ ተቀበለው። ብቻውን ታምር የሚያደርግ የሚሰራ እንዳንተ ያለ ማነው? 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 እንዳንተ ያለ ማነው?
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiwot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።